የኮሌራ ወረርሽኝ በተለያዩ የሀገሪቱ ክፍሎች በፍጥነት እየተስፋፋ እንደሆነ የኢትዮጵያ የሕብረተሰብና ጤና ኢንስቲትዩት አስታወቀ። ተቋሙ በሀገሪቱ አዲስ ወረርሽኝ እንደተከሰተ የገለጸ ሲሆን የኢቦላ ወረርሽኝም ከሌሎች አጎራባች ሀገሮች ሊዛመት እንደሚችል ስጋት እንዳለውም አስታውቋል። ሪፖርተራችን ገነት አስማማው ዝርዝር ዘገባ አዘጋጅታለች፣ እንደሚከተለው ይቀርባል።
በሀገሪቱ የኮሌራ ወረርሽኝ ከጊዜ ወደ ጊዜ በተለያዩ አካባቢዎች በፍጥነት እየተዛመተ እንደሆነና በወረርሽኙ የተያዙ ሰዎች ቁጥር 614 እንደደረሰ የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አስታውቋል። በአዲስ አበባ ከተማ ከየካ ክፍለ ከተማ ውጪ በሌሎች 9 ክፍለ ከተሞች ወረርሽኙ እንደተከሰተ ያስታወቀው ተቋሙ በዚህም በአቃቂ ክፍለ ከተማ 22 ሰው፣ አዲስ ክፍለ ከተማ 17፣ ንፋስ ስልክ ላፍቶ ክፍለ ከተማ 6፣ ልደታ ክፍለ ከተማ 5፣ ቂርቆስ ክፍለ ከተማ 1፣ በኮልፌ ቀራኒዮ ክፍለ ከተማ 8፣ በጉለሌ ክፍለ ከተማ 2፣ በቦሌ ክፍለ ከተማ 1፣ በአራዳ ክፍለ ከተማ 6 ሰው በአጠቃላይ 70 ሰዎች በበሽታው እንደተያዙ ገልጿል።
እውነት ነው፣ ወረርሽኙ እየተስፋፋ ነው። ሲጀምር አማራ ክልል ላይ ብቻ ነበር የጀመረው። በአማራ ክልል በሁለት ዞኖች ላይ በሰሜን ጎንደር ዞንና በዋግኽምራ ዞኖች ላይ ነበር የጀመረው። ከዛ በኋላ ግን በትግራይ ክልል በአዲስ አበባ ላይ የጀመረው በአንድ ክፍለ ከተማ ነው፣ በአቃቂ ክፍለ ከተማ፣ በአዲስ ከተማ ክፍለ ከተማ። ከዛ በኋላ ግን በሌሎቹ ሁሉም ክፍለ ከተማዎች ከየካ ክፍለ ከተማ ውጪ ወረርሽኙ ተከስቷል። እንግዲህ አሁን ስንመለከተው ወረርሽኙ ከጊዜ ወደ ጊዜ የመስፋፋት ባህሪ ያለው፣ በተለይም የክረምት ዝናብ እየጨመረ በመጣ ቁጥር ወረርሽኙ በተለያዩ የኢትዮጵያ ሕብረተሰብ ክፍሎች ውስጥ መከሰቱን ተከትሎ በቀላሉ ሊስፋፋ ይችላል። ውሃዎች ይበከላሉ፣ ምግቦች ይበከላሉ። ከሰዎችም ወደ ሰዎች በተለያየ ንክኪ የመተላለፍ እድሉ እየጨመረ ስለሚመጣ በአጠቃላይ ግን ስናየው ወረርሽኙ እየጨመረ ነው። በአዲስ አበባና በኦሮሚያ ያለው ግን እየጨመረ ነው። ስለዚህ የራሱን ትኩረት ተሰጥቶት ሊሰራ የሚገባበት ቦታ ነው ማለት ነው።
ወረርሽኙ በፍጥነት ከመዛመቱ ጋር ተያይዞ የሚሰጠው ክትባት እንደዘገየና አነስተኛ እንደሆነም የተቋሙ ምክትል ዋና ዳይሬክተር ገልጸዋል።
የክትባቱ ጉዳይ ዘግይቷል ወይ የሚለው እንግዲህ መሰረታዊ የሆነው ችግር ክትባቱ በጣም አነስተኛ ቁጥር ነው። ከምንፈልገው መጠን አንጻር ስናየው በጣም አነስተኛ ቁጥር ነው። ስለዚህ ተጋላጭነት እየተለየ ካልተሰጠ ለሁሉም የህብረተሰብ ጤና ለህብረተሰብ ክፍል ማድረስ የምንችለው አይነት ክትባት አይደለም። ስለዚህ ይሄንን ክትባት በጣም ከፍተኛ ተጋላጭነት ያላቸውን የህብረተሰብ ክፍሎች በመለየት እነሱን ከሞት ለመታደግ የምንጠቀምበት ነው።
የኢቦላ ወረርሽኝ በቅርቡ ከዲሞክራቲክ ሪፐብሊክ ኮንጎ ወደ ኡጋንዳና ኬንያ መዛመቱን ተከትሎ ወደ ኢትዮጵያ እንዳይዛመት ቅድመ ጥንቃቄ ስራዎች እየተሰራ መሆኑን የገለጹት ዋና ዳይሬክተሩ ነገር ግን ስጋቶች እንዳሉም ገልጸዋል።
እንግዲህ ኢቦላን በተመለከተ እነዚህ የቅድመ ዝግጅት እና የቅድመ ጥንቃቄ ስራዎች እየተሰሩ ነው። ይሄም አሁን በተለይ በተጠናከረ ሁኔታ እየቀጠለ ነው። ምክንያቱም ወረርሽኙ ከዲሞክራቲክ ሪፐብሊክ ኮንጎ ወደ ኡጋንዳ ገብቷል። ኬንያም ገባ ባንልም አሁን ወረርሽኙ negative ስለሆነ ወረርሽኙ አልተከሰተም። ነገር ግን አጎራባች ለሆኑ ሀገሮች ተጋላጭነታቸው የበለጠ እየጨመረ ይመጣል። የኬንያ ተጋላጭነት ከበፊቱ የበለጠ ነው። ስለዚህ የእኛም ተጋላጭነት በዚሁ ልክ እየጨመረ ስለሚሄድ የጥንቃቄ ስራዎች ጨምረው ይሄዳሉ። እንግዲህ አስፈላጊ የሆኑ ግብአቶች ተሟልተው የተለያዩ ስልጠናዎችን በየክልሉ እየሰጠን እንገኛለን።
ቺኩንጉንያ የተባለ አዲስ ወረርሽኝ እንደተከሰተም ያስታወቀው ተቋሙ የወባና የኩፍኝ ወረርሽኝ እንዲሁም የጊኒ ወርም በሽታም ዳግም እንዳገረሸም አስታውቋል። በዚህም ቺኩንጉንያ በአፋር የተከሰተ ወረርሽኝ ሲሆን 140 ሰዎች በበሽታው እንደተያዙና የወባ ወረርሽኝ በአማራ ደራ ወረዳ በደቡብ ክልል 6 ወረዳዎች ላይ ተከስቷልም ብሏል። የኩፍኝ ወረርሽኝ በሶማሊያና በኦሮሚያ ክልል አጠቃላይ 256 በወረርሽኙ መያዛቸውንም አስታውቋል።
ቺኩንጉንያ እና አሁን ስሙንም አብዛኞቻችሁ ሰምታችሁ አታውቁም። አዲስ ነው። ስሙን መስማት ብቻ ሳይሆን ወረርሽኙም ወይም በሽታው እንደ ሀገር አዲስ ነው። በሶማሌ ክልል በቀብሪ ዳህር ከተማ እንደተከሰተ እንግዲህ እስካሁን 140 የሚደርሱ ሰዎች በበሽታው ተይዘዋል። ቺኩንጉንያ በቫይረስ የሚተላለፍ ነው። ቺኩንጉንያ ቫይረስ የሚባል የሚያስተላልፈው ነው ወይም የሚመጣ ነው። የሚተላለፍ ሳይሆን የሚመጣ ነው። የሚያስተላልፈው ደግሞ ትንኝ ነው። እነዚህ ትንኞች ሞቃታማ በሆነ አካባቢ ደግሞ ቀዝቃዛ የሆነ ወይም እርጥበታማ የሆነ ነገር ሲፈጠር፣ ለምሳሌ ቆሻሻ በምናጠራቅምበት፣ የታቆረ ውሃ፣ እንደዚህ እንደዚህ አይነት ነገሮች ቦታዎች ላይ በቀላሉ ሊራቡ ይችላሉ።
ወረርሽኙን እንግዲህ ከዚህ በኋላ ያስተላልፋሉ ማለት ነው። ሰዎችን በመንከስ ከአንዱ ወደ ሌላ ያስተላልፋሉ። የበሽታው ምልክት ብዙ ጊዜ ሙቀት ነው፣ ትኩሳት፣ ራስ ምታት፣ የጉልበት የመገጣጠሚያ አካሎች መቆረጣጠም፣ ጡንቻዎች ላይ ህመም፣ ከዛ ደግሞ በሰውነት ላይ የሚወጣ ሽፍታና የመሳሰሉ ነገሮች አሉ። ሌላው የወባ ወረርሽኝ በተለያዩ የሀገሪቱ ክልሎች እየተከሰተ ይገኛል ነው። በተለይም በደቡብ ክልል በወላይታ ዞን በስድስት ወረዳዎች ላይ ወረርሽኙ ተከስቷል። ሌላው እንግዲህ ከሌሎች ወረርሽኞች ጋር በተያያዘ ሞት አለ ወይ? እንግዲህ እስካሁን በቺኩንጉንያ በኩል የሞተ የለም። በኩፍኝ በኩል የደረሰን መረጃ የለም። በተለይ አሁን ከጥርጣሬዎች አሉ በማህበረሰብ ውስጥ የሞቱ ሰዎች እንዳሉ፣ ነገር ግን የተረጋገጠ መረጃ ከአፋር ክልል አላገኘንም። ህብረተሰቡ የሚጠጣውን ውሃ ማንኛውንም ውሃ ቢጠጣ፣ ያው የውሃ እጥረት እንዳለ እናውቃለን። ግን የተገኘውን ውሃ የሚጠጣውን ውሃ ግን አፍልቶ አቀዝቅዞ ቢጠጣ፣ በውሃ አክሞ ቢጠጣ የተሻለ ነው። በሽታውን ማቆም ይቻላል፣ ስርጭቱንም መግታት ይቻላል። ምግብም ጋር በተያያዘ የግል ንጽህናም ጋር በተያያዘ ያሉት ነገሮች በሙሉ ከህብረተሰቡ ግንዛቤ ጋር የተያያዙ ስለሆኑ ማንኛውንም የግንዛቤ ማስጨበጫ ስራዎች እንግዲህ አብረን የምንሰራ ይሆናል ማለት ነው።